የአርቲስት ሀጫሉ ሁንዴሳ ገዳዮች ናቸው ተብለው የጠረጠሩ ሁለት ሰዎች መያዛቸውን ጠቅላይ አቃቤ ሕግ አዳነች አቤቤ ዛሬ በሰጡት መግለጫ አስታወቁ። ከዚህ ቀደም ከግድያው ጋር በተያያዘ የጠረጠሩ 13 ሰዎች በእስር ላይ እንደሚገኙ መገለጹ ይታወሳል። ዛሬ ደግሞ ገዳይ ናቸው ተብለው የጠረጠሩት ሁለት ሰዎች መያዛቸውን ወይዘሮ አዳነች አቤቤ አስታውቀዋል ሲል ጋዜጣዊ መግለጫውን የተከታተለው ገልጿል።
አመሰግናለሁ። የዛሬው መግለጫችን ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ ነው። ይህንን ጀግና ወጣት ታዋቂና ተወዳጅ የነጻነት ታጋይ የሆነውን ወጣት የገደሉት እና እንዲሁም በግድያ ውስጥ ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ስለዚህ ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው፣ ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው። ሲያቆላምጡ ጥላዬ ብለው እንደሚጠሩት የአካባቢው ማህበረሰብ በዚህ መልክ ነው የሰጠን። ሰውየው ግን መታወቂያውም ጭምር የሚገለጸው ጥላሁን በሚል ስለሆነ በሁለቱም እንደሚጠሩት ከአካባቢው ላይ አግኝተናል። ስለዚህ ጥላሁን ዋሚ ለምን እንዴት ሀጫሉን መግደል እንዳስፈለገ፣ ለምን እንደገደለ በገለጸበት ወቅት ተልኮውን የተቀበለው ከኦነግ ሸኔ እንደሆነ፣ ተልኮውንም በሚቀበልበት ሰዓት ደጋግሞ በሰኔ ወር ለሶስት ጊዜ ያህል አግኝተው እንዳሳመኑት፣ ሀጫሉ መሆኑን በዝርዝር ባይነግሩትም ብዙ የተለያዩ መገደል ያለባቸው ሰዎች እንዳሉ፣ ይህንን ማድረግ የሚያስፈልገው የኦሮሞ ሕዝብ እንዲያልፍለት እንደሆነ፣ እንዲሁም ይሄ መንግስት በመዳከሙ ይሄ ካልተደረገ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል እንደተገለጸለትና በዚህ እንዳሳመኑት ለሱም ጥቅም እንደሚያስገኙለት የገለጹለት መሆኑን ቃሉን ለፖሊስ በሚሰጥበት ሰዓት አስመዝግቧል ማለት ነው። ስለዚህ እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። ይህንን በተመለከተ አጠቃላይ ሰፋ ያለ ምርመራ የሚያስፈልገው እንዲሁም ደግሞ ኔትወርክ ያለው መሆኑንም ጭምር ስለተረዳን ዝርዝር ሁኔታውን ለህዝባችን ቀጥለን የምንገልጽ ነው የሚሆነው። ከበደ ገመቹም በሚያዝበት ጊዜ ተጨማሪ መረጃዎችን ሰብስበን የምንገልጽ ይሆናል። Ajjeechaa Artist Hacaaluu irratti kan hirmaatan inni tokkoffaa Xilaayee Waamiidha kan jedhamu kan itti dhukaase.
ለማታው ዛሬ እናስተካክላለን፣ ግን ይኸኛው እንስጣቸውና live እንገባለን።
መልካም መቅደስ፣ አመሰግናለሁኝ። አንቺም ቀደም ብለሽ በዜና መግቢያው ላይ እንደጠቀስሽው እንግዲህ በአርቲስት ሃጫሉ ግድያ ላይ በተለይ ተኳሽነት ተብሎ በጥርጣሬ በቁጥጥር ስር የዋለው ጥላሁን ያሚ የተባለ ግለሰብ ነው። እንዲሁም ደግሞ አብሮ በተባባሪነት አብዲ አለማየሁ የሚባል ግለሰብ በቁጥጥር ስር መዋሉም ጠቅላይ አቃቢ ሕጓ በመግለጫቸው አንስተዋል። ጥላሁን ያሚ የገላን አካባቢ ነዋሪ ስለመሆኑም ነው በመግለጫው የተነሳው። ከበደ ገመቹ የተባለ ደግሞ ተባባሪ ወይም ደግሞ ከሶስቱ ጋር አብሮ በግድያ የተሳተፈ ሰው አሁን በሕግ ለመሆኑና ማህበረሰቡ ሁለቱን አሳልፎ በሰጠበት መንገድ እሱንም አሳልፎ እንደሚሰጥ ተስፋቸውና ህብረተሰቡ ሊተባበር እንደሚገባ አያይዘው መልእክት አስተላልፈዋል በመግለጫቸው። እነዚህ ግለሰቦች አርቲስቱን ለመግደል ያነሳሳቸው እንግዲህ ተልእኮ ተቀብለው የፈጸሙት ወንጀል ስለመሆኑም ተጠቅሷል። ተልእኮ አቀባዩ ኦነግ ሸኔ ሲሆን ለተልእኮ የተሰጠው ማባበያ ደግሞ የፌዴራል መንግስቱ እየተዳከመ ወደ መፍረስ መንገድ እየሄደ በመሆኑ ችግር ውስጥ እንዳትገባ እንዲሁም ደግሞ ገዳዮቹ ራሳቸው የህይወት መንገዳቸው እንዲቀየርና ችግር እንዳይገጥማቸው በሚል ግለሰቡን እንዲገድሉ አቅጣጫ ስለተሰጣቸው ከኦነግ ሸኔ ጠቅላይ አቃቢ ሕጓ በመግለጫቸው አንስተዋል። እንግዲህ በተለይ እንዲህ አይነት ወንጀሎች በዚህ በተለይ ከአርቲስቱ መገደል ጋር ተያይዞ በርካታ ወንጀሎች ተፈጽመው ንጹሐን ተገድለዋል። በርካታ ከተሞችም መውደማቸው ይታወሳል። ከሰሞኑ የኢትዮጵያ ቴሌቪዥን በሚሰራቸው ዘገባዎች ይህን ስናመላክት እንደነበር ይታወቃል። መቅደስ፣ እንግዲህ ተልእኮ ሲሰጣቸው ሀገሪቱ መዳከም ውስጥ ናት። በተለይ የፌዴራል መንግስቱ የመፍረስ ምልክቶች እየታዩበት ነውና ኦሮሚያን መታደግ ራሳቸውንም መታደግ በሚል ሽፋን ተልእኮ ከኦነግ ሸኔ እንደተቀበሉ ጠቅላይ አቃቢ ሕጓ በመግለጫቸው አንስተዋል። እንግዲህ በተለይ አሁን በቁጥጥር ስር የዋሉት ሁለቱ ተጠርጣሪዎች የእምነት ክህደት ቃላቸውን ለፖሊስ በሰጡት መሰረት ነው ይህንን አሉ የተባለው በመግለጫው ላይ ሲነሳ፣ ቀሪ ወንጀለኞችም እንግዲህ በጥብቅ ምርመራና ፍለጋ እየተደረገባቸው በመሆኑ በሕግ ጥላ ስር ይውላሉ። ህብረተሰቡ ግን ለዚህ ትብብር እንዲያደርግም ጠቅላይ አቃቢ ሕጓ ጥሪ አቅርበዋል። ኢትዮጵያን የማፍረስ ስራ ከዚህ በኋላ ሊታሰብ እንደማይገባው፣ ከዚህ ቀደም በነበሩ የብጥብጥ ሙከራዎች ኢትዮጵያ በርካታ ንጹሐን ዜጎቿን እንዳጣች እንዲሁም ደግሞ ለበርካታ ዓመታት የተለፋባቸው ንብረቶች መውደማቸውን ያነሱት ጠቅላይ አቃቢ ሕጓ ከዚህ አይነት ችግሮች ሊፈጸሙ አይገባም፣ ህብረተሰቡ ደግሞ ቅድሚያ ተባባሪ በመሆን ከህግ ጋር ሀገርና ሰላም ሊጠብቅ እንደሚገባው አሳስበዋል። በተለይ ልጆቹን ከአመፃ ጥሪዎች ሊጠብቅ እንደሚገባው፣ በአመፅ ውስጥ የሚሳተፉ ልጆቹን ሊመክር እንደሚገባው ለማህበረሰቡ መልእክት አስተላልፈዋል። ከሰሞኑም እንግዲህ ከሀገር ውስጥና ከውጭ በተለይ የአመፅ ጥሪዎች ሲተላለፉ እንደነበረ ይታወሳል። መቅደስ፣ እንዲህ አይነት ጥሪዎችን ህብረተሰቡ ሊቀበላቸው እንደማይገባና የሀገሪቱን ሰላም ሊያስጠብቅ እንደሚገባው ጠቅላይ አቃቢ ሕጓ በሰጡት መግለጫ አብራርተዋል። የማስከበር ጉዳይ ከዚህ በኋላ ወደ ኋላ እንደማይባል፣ ህብረተሰቡ በህግ አልተከበረም በሚል ሽፋን ከዚህ በኋላ በተለይ ሀገር የማፍረስ ተግባራት ሊቀጥሉ እንደማይገባና መንግስት ጠንካራ አቋም መያዙንም ጠቅላይ አቃቢ ሕጓ በመግለጫቸው አንስተዋል። ለዚህ ግን መሳካት ህብረተሰቡ ሚናው ከፍተኛ በመሆኑ ትብብሩን አጠናክሮ ሊጠብቅ እንደሚገባውና በተለይ ልጆቹ የአመፃ ጥሪዎችን ተከትለው ሀገር የማፍረስ መንገድን ተከትለው ሀገር የማፍረስ ተግባራት ውስጥ እንዳይገኙ ህብረተሰቡም ወላጆች ልጆቻቸውን ሊመክሩ እንደሚገባ አሳስበዋል። መንግስት ከዚህ በኋላ እንዲህ አይነት ወንጀለኞችን ሊታገስ እንደማይገባውና ቀሪ ወንጀለኞችን በቅርብ ቀናት ውስጥ በቁጥጥር ስር እየዋሉ ለህዝብ ይተላለፋሉ። ህብረተሰቡ ግን ከፖሊስና ከጸጥታ መዋቅሩ ጋር በመሆን ሀገር የመጠበቅና ሰላሙን የማረጋጋት ስራ ሊሰራ እንደሚገባ ነው በመግለጫቸው ያነሱት።
ዮሐንስ ከአዲስ አበባ። ትናንትና ምሽት የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን በወቅታዊ ጉዳዮች ላይ መግለጫ ሰጥተው ነበር እና ምን ምን ነገሮችን ነው ያነሱት?
አመሰግናለሁ አዜብ። እንግዲህ ሰፋ ያለ መግለጫ ነበረ በመንግስት ቴሌቪዥን ሲተላለፍ የነበረው። በዋና ዋናዎች ጉዳይ ለማንሳት ያህል በተለይ በዚህ የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በተለያዩ አካባቢዎች በተለያዩ ኃይሎች የደረሰው ጉዳት በተመለከተ የዳሰሱበት ሁኔታ ነበረ። በተለይ በተለያዩ የኦሮሚያ አካባቢዎች በርካታ ህንፃዎች መውደማቸው፣ የሰው ህይወት ላይም ጉዳቶች መድረሳቸውን የዳሰሱበት ነበረ። ከዚህ ጉዳት ጀርባ ደግሞ የተለያዩ ኃይሎች በስም የጠቀሷቸው ጉዳቱን በማቀድ፣ በማቀነባበር፣ በመምራትና በተለያዩ ድጋፎችን በማድረግ በተለይ በእሳቸው አገላለጽ በኦነግ ሸኔ እንዲሁም በሌብነት በዘረፋ ተሰማርተው የነበሩ የህወሓት አመራር አባላት እነዚህን በማስተባበርና በማቀድ በተለያዩ የሚዲያ ተቋማትም ጭምር ድጋፍ በማድረግ ተሳትፎ እንደነበረባቸው በመጥቀስ በተለይም ደግሞ የህወሓት ዘራፊ ያላቸው የህወሓት አመራሮች ይህንን ተግባር መፈጸማቸውን በመጥቀስ የትግራይ ህዝብ ደግሞ እነዚህን በቃ ሊላቸው ይገባል የሚል መልእክት ያስተላለፉበት ነበረ። ከዚህ ጋር ተያይዞም የህዝቡ የህግ የበላይነት ጥያቄ መንግስት በአግባቡ የሚገነዘብ መሆኑ፣ ህግ ይከበር የሚለው ህዝቡ ለሰላሙ ለልማቱ ያለውን አስተዋጽኦ መሰረት አድርጎ በመሆኑ መንግስትም ይህንን የህግ ይከበር የህዝቡ ጥያቄ ተገንዝቦ በአግባቡ ህግን የማስከበር ስራዎችን እንደሚያካሂድ፣ ይህንን በማድረግ ሂደት ደግሞ ህዝቡ ከጎናችን ሊቆም ይገባል የሚል ነበረ። አጠቃላይ ይዘቱን ስናየዋል።
በማህበራዊ መገናኛ ዘዴዎች አጠቃቀም ውጪ ያሉ ኢትዮጵያውያን ወይም ደግሞ ትውልደ ኢትዮጵያውያን በተመለከተ የጠቀሱት ነገር ነበር መሰለኝ።
አዎ፣ በሰፋ ያለ ነው። በተለያዩ አካባቢዎች ሆነው ድሃውን ህዝብ ነው እንግዲህ ጉዳቱ ቀማሽ የሚሆነው። በተለያዩ አካባቢዎች ሆነው በውጭም ሆነው በውስጥ በማህበራዊ ሚዲያዎች እንዲሁም በ mainstream ሚዲያዎች ሳይቀር ግጭቱ እንዲባባስ፣ ግጭቱም እንዲስፋፋ፣ ወደ ተለያዩ አካባቢዎች እንዲንቀሳቀስ ወጣቱን በማስተባበር እነዚህ የጥፋት ኃይሎች ያሏቸውን በማስተባበር በኩል ከባድ እንቅስቃሴዎች እንደነበሩ፣ ይህኛውም ደግሞ በተለይ በኦሮሚያ በተለያዩ አካባቢዎች ከበድ ያለ ጥፋት ማድረሱን የገለጹበት ሁኔታ አለ።
ዛሬስ እንዴት ነው የሀገሪቱ ሁኔታ? አዲስ አበባ ከተማ የጸጥታዋ ሁኔታ ምን ይመስላል?
ዛሬ በጣም የተረጋጋ ሁኔታ ነው ያለው። ሰውም እንደ ባለፈው በተለይ ትላንትናና ትላንትና ወዲያ ጀምሮ አመጽ ጥሪ ተቀስቅሷል። አዲስ አበባ ዙሪያዋ ይዘጋል የሚል ፍርሃትና ስጋት ነበረ። ያን መሰረት ተደርጎ የተለያዩ ሰዎች እህል የመሸመት፣ ውሃ የመሸመት ሁኔታዎች ይታይ ነበረ። ያ ግን እንዳልሆነ፣ ምንም ነገር እንደሌለ ባየ ጊዜ አሁን የተረጋጋ ሁኔታ ነው ያለው። በአዲስ አበባ የተለያዩ አካባቢዎችም ተዘዋውሬ ነበረ። በዋና ዋና የተለያዩ መንገዶች ያለውን ሁኔታም ለማወቅ የተለያዩ ጥረቶች አድርጌ ነበር። የፌዴራል ፖሊስ አባላት፣ የመከላከያ ሰራዊት አባላት በተለያዩ ዋና ዋና መንገዶች ጥበቃ እያደረጉ እንደሆነ፣ በመኪናም በዛው በተለያዩ የበረሃ አካባቢዎች የሚጠረጠሩ ቦታዎች ላይም ጥበቃ እያደረጉ እንደሆነ፣ እንደውም ሾፌሮችን እያስቆሙ ምን ችግር አጋጠማችሁ፣ ችግር ካለ ይኸው የኛ ስልክ ይሄ ነው እንደርስላቸዋለን እያሉ እያበረታቱ እንደሆነ የደረሰኝ መረጃ ያሳያል። እና በአጠቃላይ የተሻለ የሰላም ሁኔታ እንዳለ ለማረጋገጥ ችያለሁ።
ዮሐንስ ገብረ እግዚአብሔር ከአዲስ አበባ ለሰጠህን ቃለ ምልልስ አመሰግናለሁ።
እኔም አመሰግናለሁ አዜብ።